ሰላም ጤና ይስጥልኝ ክቡራትና ክቡራን የፕሮግራሜ ተከታታዮች፣ ለዛሬ ደግሞ ወደ ቤተሰብ ሕጉ ጎራ ብለን ጋብቻ በንብረት በኩል ስለሚኖረው ውጤት ሰፋ ያለና ግልጽ የሆነ የሕግ ትንታኔ ይዤላችሁ መጥቻለሁ። ጋብቻ፣ ትዳር አንዱ እና ዋናው የህይወታችን አካል ነው። በጋብቻ ውስጥ በትዳር ውስጥ ስንኖር ንብረት ከጋብቻ በፊትም ሆነ በጋብቻ ውስጥ እያለን እናፈራለን። ብዙ ጊዜ ጋብቻ በፍቺ በሚቋጭበት ወቅት እነዚህን ንብረቶች አስመልክቶ የተለያዩ ክርክሮች፣ የተለያዩ መጓተቶች በፍርድ ቤት ሲደረግ እናያለን። በመሆኑም ጋብቻ በንብረት በኩል ስለሚኖረው ውጤት ማወቁ ለእናንተ እጅግ ጠቃሚና በሕይወታችን ከፍተኛ ቦታ የሚኖረውን ትዳራችንን ጋብቻችንን የሚዳስስ ርዕስ በመሆኑ ይህን ርዕስ ለዛሬ ይዤላችሁ መጥቻለሁ። በመሆኑም ጋብቻ ከሚያስከትላቸው ሕጋዊ ውጤቶች አንደኛው በንብረት ወይም በሀብት ላይ የሚያስከትለው ውጤት መሆኑን ትረዳላችሁ። ማንኛውም ሰው የፈለገው ስራ ላይ ተሰማርቶ ሀብትና ንብረት የማፍራት መብት እንዳለው በሕገ መንግስታችን አንቀጽ 41 ንዑስ አንቀጽ 1 እና 2 በግልጽ ተቀምጦ እናገኛለን። በመሆኑም ማንኛውም ሰው የፍላጎቱ በሆነ ስራ ላይ ተሰማርታችሁ ሀብትና ንብረት ማፍራት ትችላላችሁ። በዚህ መሰረት አንድ ሰው ወደ ጋብቻ ከመግባቱ በፊት በላባችሁ በወዛችሁ ሰርታችሁ ያገኛችሁት ሀብት በስጦታ ወይም በውርስ የተገኘው ሀብትና ንብረት ሊኖራችሁ ይችላል። ይህንን ከትዳራችሁ በፊት ያገኛችሁትን ሀብትና ንብረት ወደ ትዳር ስትገቡ የግል ንብረት ሆነው ይቀጥላሉ። በትዳር ውስጥ ከገባ በኋላም ለግሉ በስጦታ ወይም በውርስ ያገኘው ንብረት የግል ንብረት ሆኖ ይቀጥላል። እዚህ ላይ ልብ በሉ። በስጦታ ወይም በውርስ ያገኘው ንብረት የግል ንብረት ሆኖ ነው የሚቀጥለው። ነገር ግን ተጋቢዎች የግል ንብረታቸው የሆነውን የጋራ ንብረት ነው በማለት ሊስማሙ ይችላሉ። ምንም የሚከለክል የሕግ አግባብ የለም። ተጋቢዎች ትዳር የሚፈጽሙ እስከ መጨረሻው አብሮ ለመኖር መሆኑ እውነት ነው፣ እሙን ነው። ማንም ሰው እፋታለሁ ብሎ ትዳር አይመሰርትም። በዚህ በትዳር ባሉበት ጊዜያት በግል ንብረትነት ይዘዋቸው ያሉ ንብረቶችን መሸጥ መለወጥ ደግሞ አይቀሬ ጉዳይ ነው። ሰው በፊት የነበረውን ንብረት ይሸጣል፣ ይለውጣል፣ ሌላ አዲስ ሀብት፣ ሌላ አዲስ ንብረት ያፈራል፣ ይሰራል፣ ይጠግናል፣ ያለውን ያሻሽላል፣ በፊት በነበረው ነገር ላይ ይጨምራል። እነዚህ የግል ንብረቶችና ሀብቶችን በመሸጥ ወይም በመለወጥ የሚገኘው አዲስ ንብረትና ሀብት ደግሞ ይኖራል ማለት ነው። ይሄ ምን ይሆናል? በፊት የነበሩ የግል ንብረቶችን እና ሀብቶችን በመሸጥ ወይም በመለወጥ የሚገኘው አዲስ አይነት ንብረትና ሀብት ደግሞ የግል ንብረት ይሆናል። ነገር ግን እዚህ ጋም ልብ ማለት ያለባችሁ እነዚህ በግል ሀብት የተገዙ ወይም የተለወጡ ንብረቶች የግል ሀብትና ንብረት እንደሆኑ የግል ንብረቱ ባለቤት ለፍርድ ቤት እነዚህ ንብረቶች የግል ይባሉልኝ በማለት ጥያቄ ማቅረብና ከፍርድ ቤት በውሳኔ ማጸደቅ አለበት። የተሻሻለው የቤተሰብ ሕግ አንቀጽ 58 ንዑስ አንቀጽ 1 እና ንዑስ አንቀጽ 2 ይህንን በግልጽ ያስቀምጣሉ። የግል ይባልልኝ ብሎ በፍርድ ቤት ማጸደቅ እንዳለበት። ይህ ካልሆነ ግን በቤተሰብ ሕጉ በአንቀጽ 62 ንዑስ አንቀጽ 2 መሰረት የጋራ ንብረት ተደርጎ እንደሚቆጠር ልብ ትሉ ይገባል። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በመዝገብ ቁጥር 37 275 ላይ ለምሳሌ ያህል ለማንሳት በአመልካች ሻምበል ባሻ ገዛኸኝ ድልነሳውና ተጠሪ ወይዘሮ ተዋበች ደመቀ መካከል በነበረው ክርክር የአመልካች የግል ንብረት የነበረ ቤት በትዳር ባሉበት ጊዜ ሸጠው በተሸጠው ገንዘብ ሌላ አዲስ ቤት ገዝተዋል። ነገር ግን አመልካች አዲስ የገዙትን ቤት የግል ይባልልኝ በማለት ጥያቄ ለፍርድ ቤት ያላቀረቡና ያላጸደቁ በመሆኑ የጋራ ንብረት ነው በማለት ወስኗል። ከዚህ የምንረዳው ቅድም እንዳልኳችሁ በፊት በነበራችሁ የግል ንብረት ሌላ ያንሸጣችሁ ሌላ ስትገዙ አዲስ የገዛችሁት የግል ንብረት ይባልልኝ ብላችሁ ለፍርድ ቤት ካላቀረባችሁ በስተቀር ንብረቱ የጋራ ንብረት ነው የሚሆነው። እንግዲህ ኑሮ በትዳር ውስጥ የጋራ ቢሆንም ከላይ በተገለጸው መልኩ ተጋቢዎቹ የግል ንብረቶቻቸውን ይዘው በትዳር መቀጠል ትችላላችሁ ማለት ነው።
በዚህ ጊዜ እነዚህ ንብረቶችም የሚተዳደሩት በግል የንብረቱ ባለቤት በሆነው ሰው ነው። በተሻሻለ የቤተሰብ ሕግ አንቀጽ 59 ላይ እያንዳንዱ ተጋቢ የግል ሀብቱን ራሱን ለማስተዳደርና ገቢውንም ለመቀበል ይችላል ይላል። እንዲሁም የግል ሀብቱን ራሱ ሊያዝበት ነፃነት አለው በማለትም ይገልጻል። ነገር ግን የግል ንብረቱ ባለቤት የሆነው አንደኛው ተጋቢ የግል ንብረቱን በሙሉ ወይም በከፊል ሌላኛው ተጋቢ እንዲያስተዳድርለትና እንዲያዝበት በጋብቻ ውላቸው ሊወሰን ይችላል። ይህ በሚሆንበት ጊዜ የግል ንብረቱ ባለቤት የሆነው ተጋቢ ሌላኛውን ተጋቢ ስለ ንብረቱ አስተዳደር ዓመታዊ ሂሳብ መግለጫ እንደዚሁ መጠየቅ ይችላል። ያው እነዚህ እንግዲህ ከትዳር አንጻር፣ ከኛ ማህበረሰብ አኗኗር አንጻር፣ ከባህላችን አንዳንዶቹ ምናልባት እዚህ ደረጃ ላይ አኗኗር ስታይላችን ደርሷል ወይ፣ ትዳራችን ይህን ይመስላል ወይ የሚል ጥያቄ ልታነሱ ትችላላችሁ። ነገር ግን ማወቁ አይከፋ። ይህ ሲሆን ሌላኛው ተጋቢ ሲጠየቅ ይህንኑ የመስጠት ግዴታ አለበት ይላል የተሻሻለ የቤተሰብ ሕግ አንቀጽ 60 ንዑስ አንቀጽ 2። እንዲሁም ከተጋቢዎቹ አንዱ የግል ንብረቱንና ሀብቱን በሙሉ ወይም በከፊል እንዲያስተዳድርለት ለሌላኛው ተጋቢ ውክልና መስጠት እንደሚችል በቤተሰብ ሕጉ አንቀጽ 61 ላይ ተቀምጧል። እንግዲህ ከላይ ለመግለጽ እንደሞከርኩት በጋብቻ ውስጥ ተጋቢዎች የግል ንብረት ሊኖራቸው ይችላል። ይህን ንብረት በዋነኝነት የንብረቱ ባለቤት የሚያዝበትና የሚያስተዳድረው መሆኑን እንዲሁም የግል ንብረቱ ባለቤት የሆነው አንደኛው ተጋቢ ሌላኛው ተጋቢ እንዲያስተዳድርለት በጋብቻ ውል ወይም በውክልና መስጠት እንደሚችል እንደተረዳችሁ ተስፋ አደርጋለሁ። ለበለጠም ግንዛቤ እንዲረዳችሁ ምናልባት የቤተሰብ ሕጉን የማግኘት እድሉ ያላችሁ ከአንቀጽ 57 እስከ አንቀጽ 61 ብታዩት የበለጠ ግንዛቤ ትወስዳላችሁ ብዬ አስባለሁ። ተጋቢዎች በትዳር ከተሳሰሩበት ዕለት ጀምሮ ሕይወታቸውን በጋራ ሲመሩ የጋራ ንብረት ማፍራታቸው እንደዚሁ አይቀሬ ነው። ከዚህ በፊት የነገርኳችሁ ስለ ግል ንብረት ነው። ነገር ግን በጋብቻ ውስጥ ሆነው ደግሞ የጋራ ንብረት ባልና ሚስት እንደሚያፈሩ እሙን ነው። በጋብቻ ውላቸው ተጋቢዎች ከትዳር በፊት የነበራቸውን የግል ንብረት የጋራ ንብረት ማድረግም ይችላሉ። በጥቅሉ በትዳር ዘመናቸው ተጋቢዎች የግል ንብረትና ሀብት እንደሚኖራቸው ሁሉ የጋራ ንብረትና ሀብት ሊኖራቸውም እንደዚሁ ይችላል። ከተሻሻለ የቤተሰብ ሕጋችን አንቀጽ 57 እና አንቀጽ 58 ለመገንዘብ የምንችለው ነገር በትዳር ውስጥ የተፈሩ ሀብቶችና ንብረቶች ለተጋቢዎቹ በጥቅሉ በውርስ ወይም በስጦታ የተሰጧቸው ሀብትና ንብረቶች በተጨማሪም የግል ሀብትና ንብረት ተሸጦ ወይም ተለውጦ የተገኘ ንብረት ሆኖ የግል ንብረቱ ባለቤት በፍርድ ቤት ቀርቦ የግል ንብረት መሆኑን ያላጸደቃቸው ንብረቶችና ሀብቶች ሁሉ እነዚህ በሙሉ የጋራ ንብረት እንደሆኑ ይቆጠራል። ከዚህ በተጨማሪም በአንቀጽ 62 ንዑስ አንቀጽ 1 በቤተሰብ ሕጉ ማለት ነው ባልና ሚስት ከግል ጥረታቸውና ከግል ወይም ከጋራ ንብረታቸው የሚያገኟቸው ገቢዎች ሁሉ የጋራ ሀብቶቻቸው እንደሚሆኑ ይገልጻል። የግል ንብረት የግል ቢሆንም ከንብረቱ የሚገኝ ገቢ ግን የጋራ ነው ማለት ነው። የንብረት ባለቤትነት የሚገለጽባቸው መንገዶች የተለያዩ ናቸው። እንግዲህ በሀገራችን የማይንቀሳቀሱ ንብረቶች እንደ ቤቶችና መኪና የመሳሰሉት ባለቤትነታቸው የሚረጋገጠው በባለቤትነት የምስክር ወረቀት ነው። ለቤትም ካርታ አለው፣ ለመኪናም ሊብሬ አለው። በጋብቻ ውስጥ የተጋቢዎች የጋራ ንብረት በአንደኛው ተጋቢ ስም ብቻ ተመዝግቦ ሊገኝ ይችላል። በዚህ ጊዜ አንደኛው ተጋቢ የግል ሀብቱ መሆኑን ካላስረዳ በስተቀር ማንኛውም ንብረት በአንደኛው ተጋቢ ስም ብቻ የተመዘገበ ቢሆንም እንኳን የጋራ ሀብት እንደሆነ ይቆጠራል። ባልና ሚስት በትዳር ዘመናቸው ወቅት የሚገኘውን ገቢ ደግሞ እያንዳንዳቸው በየራሳቸው ይቀበላሉ። ገቢ ማለት በዚህ አነጋገር ደሞዝ፣ ከግል ንብረት የሚመነጭ እንዲሁም ከጋራ ንብረት የሚመነጭ ማለት ነው። በግል የመነጨውን ገቢ የሚቀበለው የገቢው ምንጭ የሆነው ተጋቢ ነው። ነገር ግን ሌላኛው ተጋቢ ሲጠይቅ ገቢውን የተቀበለው ተጋቢ ያገኘውን የገቢ መጠን ማሳወቅ ግዴታ እንዳለበት በቤተሰብ ሕጉ አንቀጽ 64 ንዑስ አንቀጽ 3 ላይ በግልጽ ተደንግጎ እናገኛለን። የገቢው ምንጭ አንደኛው ተጋቢ ቢሆንም የጋራ ሀብት ስለሆነ ሌላኛው ተጋቢ የማወቅ መብት ይኖረዋል ማለት ነው።
ተጋቢዎቹ ከፈለጉ በየግላቸው የሚያገኙትን ገቢ የጋራ የባንክ ሂሳብ በመክፈት ማስቀመጥ ይችላሉ። እዚህ ጋር መታወቅ ያለበት በመርህ ደረጃ የገቢው አመንጪ ገቢውን ቢቀበልም በልዩ ሁኔታ ግን ሌላኛው ተጋቢ ገቢውን ሊቀበል ይችላል። ይህ የሚሆነው በሁለት መልኩ ሊሆን ይችላል። አንደኛው የገቢው አመንጪ የሆነው ተጋቢ ሌላኛው ተጋቢ በውል ገቢውን እንዲቀበል ሲፈቅድለት ሲሆን፣ ሁለተኛው ደግሞ በፍርድ ቤት ትዕዛዝ ሊሆን ይችላል። ይህ በፍርድ ቤት የሚሰጠው ትዕዛዝ ከባልና ከሚስት አንደኛው ሲጠይቅ ነው። እከሌ ይቀበልልኝ ወይ ባል ይቀበልልኝ ወይ ሚስት ይቀበልልኝ ብለው ፍርድ ቤቱ ሲጠይቁ ማለት ነው። በሌላ በኩል ደግሞ ገቢው በሙሉ ወይም በከፊል እንዲከበር በፍርድ ቤት ሊታዘዝ ይችላል። እዚህ ላይ ልብ ልንል የሚገባው ነገር በሌላ ሕጎች መከበር የሌለባቸው ገቢዎችና ንብረቶች የማይከበሩ መሆኑን ነው። ለምሳሌ የጡረታ አበል ሊከበር እንደማይችልና የጡረታና በሌሎች ሕጎች የተመለከተ ነው። እንዲሁም በፍትሐ ብሔር ስነ ስርዓት ሕጉም ውስጥ ሊከበሩ የማይችሉ የንብረት አይነቶችና የደሞዝ መጠን በአንቀጽ 404 ላይ ተገልጾ እናገኛለን። ተጋቢዎች በትዳር ተሳስረው የጋራ ንብረት አፍርተው ሲኖሩ ይህን የጋራ ንብረት በጋራ ማስተዳደር እንዳለባቸው እንግዲህ ነግሬያቸዋለሁ። እነዚህን የጋራ ንብረቶች ተጋቢዎች በጋራ በሚያስተዳድሩበት ወቅት ንብረቱን መሸጥ መለወጥ ያስፈልጋቸው ይሆናል። የጋራ ንብረት መሸጥ መለወጥ ከፈለጉ በሌላ ሕግ የተለየ ሁኔታ ካልተደነገገ በስተቀር የተጋቢዎቹ የጋራ ስምምነት አስገዳጅና አስፈላጊ ነው። በቤተሰብ ሕጋችን በአንቀጽ 68 በግልጽ እንደተቀመጠው የጋራ ንብረትና ሀብት ወደ ሌላ ሶስተኛ ወገን በሽያጭ ሆነ በስጦታ የሚቀየረው በተጋቢዎቹ የጋራ ስምምነት ብቻ መሆኑን ይገልጻል። እዚህ ላይ በጋራ ንብረት የሆነውን አንደኛው ተጋቢ ሌላኛው ተጋቢ ፈቃድ ወይም ስምምነት ሳያገኝ ብቻው ሌላ ሶስተኛ ወገን በሽያጭም ሆነ በሌላ መንገድ ቢያስተላልፍ ሌላኛው ተጋቢ ለፍርድ ቤት በሚያቀርበው ጥያቄ ግዴታው እንዲፈርስ መጠየቅ ይችላል። ይህ ግዴታ እንዲፈርስ የሚጠይቀው ተጋቢ ለፍርድ ቤት ጥያቄውን የሚያቀርበው ግዴታው መገባቱን ካወቀበት ቀን ጀምሮ በ6 ወር ጊዜ ውስጥ ወይም በሌላ በማንኛውም ሁኔታ በ2 ዓመት ጊዜ ውስጥ ብቻ መሆኑ ተደንግጓል። ይህ የተባለው ጊዜ ካለፈ ይህን ጥያቄ ማቅረብ እንደማይቻል በተሻሻለው የቤተሰብ ሕግ አንቀጽ 69 ንዑስ አንቀጽ 2 ላይ ተገልጿል። መሆኑም አንደኛው ተጋቢ ሳያቅ ሌላኛው ተጋቢ የጋራ ንብረታቸውን ሸጦ ከተገኘ ከላይ በተቀመጠው ጊዜ ውስጥ ይህ ውል እንዲፈርስ ለፍርድ ቤት ጥያቄ በማቅረብ ውሉን ማፍረስ ያስፈልጋል። እንግዲህ የሰው ልጅ በዚህ ምድር ላይ ስንኖር ዕለት በዕለት ኑሯችንን ለመደጎም ወጪዎችን እናወጣለን። በትዳር ውስጥም ተጋቢዎች ትዳራቸውን ለማቃናትና የትዳራቸውን ዘላቂነት ለማስቀጠል የተለያዩ ወጪዎች ማውጣታቸው የማይቀር ሀቅ ነው። በመሆኑም በትዳር ውስጥ ስለ ንብረት፣ ስለ ወጪ፣ ስለ ጋራ ሀብት ካወራን ተጋቢዎች የትዳራቸውን ወጪ ለመሸፈን እያንዳንዳቸው እንደ አቅማቸውና ችሎታቸው አስተዋጽኦ የማድረግ ግዴታ አለባቸው። የህይወት መንገድ ሁልጊዜም እንግዲህ ክቡራን አድማጮች አልጋ ባልጋ አይሆንም። ውጣ ውረድና በህይወት ውስጥ ማጋጠሙ አይቀርም። በዚህ ጊዜ ወደ ብድርና ዕዳ መገባቱ ሊያጋጥም ይችላል። በትዳር ውስጥም ተጋቢዎቹ ለግላቸው ወይም ለትዳራቸው ሲሉ ዕዳ ውስጥ ሊገቡ ይችላሉ። ይህ በሆነበት ጊዜ ዕዳውን ለመክፈል ዕዳው ለግል የተወሰደ ከሆነ ከባለ ዕዳው ተጋቢ የግል ሀብት ይሸፈናል። ነገር ግን የግል ሀብቱ ይህን ለመሸፈን የማይችል ከሆነ ተጋቢዎች የመረዳዳትና የመተጋገዝ ግዴታ ስላለባቸው ይህ ዕዳ ከጋራ ሀብታቸው ይከፈላል ማለት ነው። ዕዳው ግን ለትዳራቸው ጥቅም ከሆነ ከጋራ ሀብታቸው እንደሚከፈል ይሆናል ማለት ነው። ነገር ግን የጋራ ሀብቱ በቂ ካልሆነ ከተጋቢዎቹ እንደገና የግል ሀብት የሚከፈል መሆኑን ልብ ማለት ያስፈልጋል። በአጠቃላይ ጋብቻ በንብረት በኩል የሚያስከትለውን ውጤት የዳሰስኩበትን የዛሬውን የሕግ ምክርና ትንታኔ በዚህ አበቃለሁ። ይህንን ቪዲዮ ከወደዳችሁት like አድርጉት፣ share አድርጉት። በተደጋጋሚ ለሌሎች ወንድም እህቶቻችሁ እንዲደርስ ቪዲዮ like አድርጉ እላለሁ። ነገር ግን ቪዲዮውን የሚያየው ሰውና like የሚያደርገው ሰው ቁጥሩ እጅግ አናሳ ነው። ይህንን የሕግ ምክር ለእናንተ በነፃ ነው እያደረስኩ ያለሁት። እንዳንድ ኢትዮጵያዊ ወንድም ምናልባት ከማነሳቸው ነገሮች አንድ አረፍተ ነገር፣ አንድ ቃል ለእናንተ ትጠቅማለች በሚል ነው። ስለዚህ ከቻላችሁ ቪዲዮ like ብታደርጉ ደስ ይለኛል። እናንተ like ካደረጋችሁ ለብዙ ሰው እንዲዳረስ ያደርገዋል ራሱ ዩቲዩብ። በመሆኑም like አድርጉ፣ share አድርጉ፣ ቻናሉን subscribe አድርጉ። ባታረጉም መብታችሁ ነው። በሌላ ቪዲዮ በሌላ ህግ ምክርና ትንታኔ እስከምንገናኝ ድረስ ቻው፣ መልካም ጊዜ።